ሕግ ጠብቀ ሚዳነውማ በስራ ነው። ያለ ስራ እንዴት ይዳናል? በስራ አድንም አጎቴ፣ በስራ አድንም። የጽድቅ ስራ አለ፣ የጽድቅ ስራ አለ። ክርስቲያን ከሆንክ ከጸደክ በኋላ የምትሰራው ስራ አለ። የተራበውን አብላ፣ የተጠማውን አጠጣ፣ ደሃን አስብ። ግን ደሃ የምታስበው ለመጽደቅ አይደለም፣ already ስለጸደቅከ ነው። የጸደቅከው ግን አምነህ ነው የጸደቅከው። በእምነት ብቻ ድኛለሁ በል እስኪ። በቃ ሚዳነው በእምነት ነው። በእምነትና በስራ የሚባል ነገር የለም። በኢየሱስ ላይ ማንም አስተዋጽኦ ሊያደርግ አይችልም። ማንም ዱቄት እየቆነጠረ ወደ ቀራንዮ መስቀል መጠጋጋት አይችልም። ማንም ማንም ቢሆን በቃ ብቻ።
እኛ የምንፈጽመው ስራ ነው ካል የምን ስራ ሊባል ይችላል የሚለውን አንድ ቃል ላስይዛችሁ። የእምነት ስራ በሉ እስኪ ተናገሩ። የምን ስራ? ይኸው የህግ ስራና የእምነት ስራ ሁለቱ የተለያዩ ናቸው። የህግ ስራ መስዋዕተ እንስሳ መሰዋት፣ የህግ ስራ በብሉይ ኪዳን ክህነት መመራት፣ የህግ ስራ በመገዘር የእግዚአብሔር ልጅ እሆናለሁ ብሎ ማመን ነው። የእምነት ስራስ? የእምነት ስራ ማለት የወንጌል ስራ፣ የእምነት ስራ ማለት በክርስቶስ አምኖ የሚፈጸም ስራ፣ የክርስቶስ ስራ ማለት ነው። የእምነት ስራ መጾም፣ መጸለይ፣ መቁረብ፣ መስገድ፣ መውደቅ፣ መነሳት፣ እግዚአብሔርን በፍጹም ልብ ማምለክ፣ ይሄ የእምነት ስራ ይባላል ክርስቲያኖች። ስለዚህ ተመልከቱ፣ ቅዱስ ጳውሎስ በሕግ ስራ አይጸደቅም አለ እንጂ በእምነት ስራ አይጸደቅም አላለም። ይሄማ የክርስቶስን ሕግ ፈጽሙ ብሎናል መልእክቱ ላይ። አንዱ የአንዱን ሸክም ይሸከም፣ የክርስቶስን ሕግ ፈጽሙ። የክርስቶስ ሕግ ምንድን ነው? የክርስቶስ ሕግ መስቀሌን ተሸከሙ ነው። የክርስቶስም ስትጾሙ እንደ ግብዞች አትጠውልጉ ነው። የክርስቶስ ሕግ ስትጸልዩ በከንቱ አትድገሙ ነው። የክርስቶስን ሕግ ፈጽሙ ነው የተባለው ክርስቲያኖች። ይሄ የእምነት ስራ ነው። ስለዚህ ተመልከቱ፣ ፕሮቴስታንቶች የሚያምታቱት የሕግ ስራና የእምነት ስራ ለይተው አያውቁትም። የእምነት ስራ ማለት ምን ማለት ነው? አማኝ ከሆኑ በኋላ ክርስቶስ ያዘዘው መፈጸም ማለት ነው የእምነት ስራ ማለት። ይህም ምግባራት የሚባሉት እነዚህ ናቸው ክርስቲያኖች። ሁለተኛው ጸጋ፣ በጸጋው መዳን ማለት ጸጋ እግዚአብሔር የሚያስገኙ ምስጢራትን መፈጸም ማለት ነው። ለኦርቶዶክሳዊ ክርስቲያን ይሄ ከባድ አይደለም፣ ግን እንድታስረዱ ነው የምንነግራችሁ። ዛሬ መጽሐፍ ሁሉ ታትሟል፣ ሰዎች ማየት ይችላሉ። ቅዳሴያችን፣ ኪዳናችን እዩት እስኪ። እንዴ እኛ ጸጋ የልጅነት የእግዚአብሔር ልጆች ምን ሆነው እኮ በጸጋ ነው። በባህሪማ የእግዚአብሔር ልጅ ወልድ ብቻ ነው። እኛ ሁላችን የተጠመቅን የእግዚአብሔር ልጆች ነው። ታዲያ ይህን ልጅነት ግን የምናገኘው በምንድን ነው ካልን ቅድም ብያቸዋለሁ። አንድ ሰው በመድኃኒት እድናለሁ ብሎ መድኃኒቱን ካልወሰደ አይድንም። አንድ ሰው የእግዚአብሔር ልጅ መሆን እችላለሁ ብሎ ሊያምን ይችላል። የእግዚአብሔር ልጅ የሚሆንበትን ጥምቀት ካልተጠመቀ ግን የእግዚአብሔር ልጅ መሆን አይችልም። ስጋውን በልቶ ደሙን ጠጥቶ ከክርስቶስ ጋር እንደሚዋሃድ የእግዚአብሔር ልጅ እግዚአብሔር እኔን አብ መንፈስ ቅዱስ ወደ እሱ መተን አብረነው እንኖራለን ይላል ክርስቶስ። አብሮት የሚኖር ከእግዚአብሔር ጋር የሚኖረው እንዴት ነው? ስጋውን ደግሞ በመብላት ነው። እነዚህ ጸጋ ናቸው ክርስቲያኖች። ታዲያ እነዚህን ጸጋ የሚያገኘው በምንድን ነው ካላችሁ ምስጢራተ ቤተ ክርስቲያንን በመፈጸም። በጸጋው መዳን እንዴት ነው ካላችሁ ምስጢራተ ቤተ ክርስቲያን በመፈጸም። ክርስቶስ የሰራው ስርዓት አለ። እናንተን የተቀበለ ማንን የተቀበለ? እኔን የተቀበለ ብሏል። ስለዚህ ሐዋርያትን ሳይቀበል የሐዋርያትን ክህነት ሳይቀበል ክርስቶስን ሊቀበል አይችልም። በሐዋርያዊ ክህነት ብቻ ነው መጠመቅ የሚችለው።